ያም በትላንትናው በኦርቶዶክስ እና በኢትዮጵያ የባንዲራ ልዩነትና፣ ቤዛ ቶላ እንዴት ነሽ? ሰላም ነሽ? እና ሀና ሁላችሁንም ሰላም ብያለሁ። ሁላችሁንም ለሁሉም ነገር አልሐምዱሊላህም በጣም ሰላም ብያለሁ። ከባንዲራውና ከእንትኑ ብዙ ጥያቄዎች መጥተዋል። ብዙ ስሜቶች ተንጸባርቀዋል። በኦርቶዶክስ እንትንም ላይ ያለውን እሱን briefly የተወሰነ ለማብራራት ሞክራለሁ። በሁለተኛ ደረጃ ደግሞ ስለ ሀረሩ ጉዳይ፣ የሀረር መስጊድ የተወሰኑ ሰዎች ለማፍረስ ሞክረው ነበር። ስለሱ አልተናገርክም፣ እንደዛ አይነት ነገሮችን ዝም ትላለህ ምናምን የምትሉ ልጆች አላችሁ፣ ብዙ የጻፋችሁ። እኔ በመሰረቱ፣ Hi አብዱልአዚዝ ተማም፣ እኔ የዜና ወኪል የለኝም የትም ቦታ፣ ወይ የዜና ተቋም አይደለሁም፣ ወይ የሚዲያ ተቋም አይደለሁም። በየሀገሩ እየተሰሩ ያሉትን ሪፖርቶች ለእኔ የሚዘግብልኝ የለም። እኔ ራሴ ፈልጌ ካልሰማውና እንትን ካላልኩ በስተቀር በዛ ላይ ስራ አለ። Hi ብርቱካን እንዴት ነሽ? እና ከዛ አንጻር ነው። ሁለት፣ ስለ ዲያቆን ወልደ ሚካኤል ምናምን ትላንትና ከነ ጀዋር ጋር ሆነው ከትላንት ወዲያ ነው ምናምን በሊባኖስ ነው ምናምን የተባለ ቦታ ላይ ያደረጉትን ንግግር በተመለከተ በጣም ብዙ ልጆች ስሜታዊ ሆናችሁ እንዲህ አይነት ነገር እንዴት ነው አብይ ምናምን ያላችሁ፣ አንተ ስለ አብይ ምናምን ብዙ ነገር የተናገራችሁ ልጆች አላችሁ። ስለዚህ እነዛን ነገሮች በተወሰነ ለማብራራት ሞክራለሁ። እኔ ማብራራው በመረጃ ነው። መረጃ የሌለውን ነገር በስሜት መናገር አልፈልግም። እናንተንም ወደ ተሳሳተ ጎዳና መውሰድ አልፈልግም። አንድ ያ ነው። ሁለት፣ በጣም የሚገርመው እኔ ጊዜን መስዋዕት አድርጌ አንብቤ ፈልጌ ፈትሼ ያገኘሁትን እውቀት ያገኘሁትን information ለእናንተ በማካፈሌ ልታመሰግነኝ ይገባል እንጂ ልትሰድበኝ አይገባም። ወይ አንተ እንዳልከው ታሪክ መጻፍ የለበትም። ያንተን ስሜት ተከትሎ የሚጻፍ ታሪክ ነው የምትፈልጉት ብዙዎቻችሁ። ያ አይሆንም። ያ ሊሆን አይችልም። የእናንተን ስሜት ተከትሎ የሚጻፍ ታሪክ እንዴት ሊሆን ይችላል? ስለዚህ ከእውነተኛ መረጃ ከትክክለኛ መረጃዎች የሚጻፉትና የሚገኙትን ለማስተላለፍ ሞክራለሁ። የሚቆራረጡባችሁ ልጆች አላችሁ። ይቆራረጣል፣ ሊሊ ይቆራረጣል እያለች ነው። I don't know፣ ለሁላችሁም ነው ወይስ ለእሷ ብቻ? እኔ እንጃ። እና ልል የፈለግኩት በምችለው መልኩ የሚቆራረጡባችሁ ከሆነ ንገሩ። ምንም ሌላ ላደርግ የምችለው ነገር ባይኖርም I don't know። እና ምን ልላችሁ ነው፣ ትላንትም ከትላንት ወዲያም በምችለው መልኩ በባንዲራ ከምንጣላ የኦርቶዶክስን ጉዳይ ደግሞ እናንተ እንደምትሉት አይደለም ትርጓሜው፣ ከመንግስት ጋር የተያያዘ ነገር የለውም። ባንዲራው በዚህ መልኩ ነው ብዬ ያለውን እውነታ ለማስቀመጥ ሞክሬ ነበር። ግን ብዙ ልጆች ጥያቄ አቅርባችኋል። ብዙ ልጆች ምንድነው ኦርቶዶክስ ምን አገባት፣ ሌላው ዓለም ያለ የሃይማኖት ድርጅቶች ባንዲራ የላቸውም፣ ሌላ ሀገር ያሉ ኦርቶዶክሶች አርማ የላቸውም፣ በሙስሊሙም ዓለም እንደዛ የለም። ኦርቶዶክስ ብቻዋን እንዴት ነው ይሄ ሊኖራት የሚችለው? እምነትና አርማና ፖለቲካ እንዴት ሊሆን ይችላል? ብዙዎቻችሁ ብዙ ጠይቃችኋል። ይሄ ግን ሀቅ አይደለም፣ እውነት አይደለም። ሁሉም የራሱ አርማ አለው። ሁሉም የራሱ ባንዲራ አለው። በሙስሊሙም በክርስቲያኑ በተለያዩ የእምነት ተቋሞች ዛሬ እነ እዩ ጩፋ እንኳን እነ እስራኤል ዳንሳ እንኳን የየራሳቸው አርማ አላቸው፣ ፑልፒታቸው ላይ የሚለጥፉት። እነ ፓስተር ዮናታን የራሳቸው አርማ አላቸው። ሁሉም አለው የራሱ አርማ፣ ሁሉም አለው የራሱ ባንዲራ። ምንም ጥያቄ የለውም። ይሄንን ጠለቅ ብላችሁ ኦርቶዶክስን ብቻ በዚህ መልኩ እናንተ ከምትፈልጉት ነገር ጋር ለመለጠፍ ወይ ደግሞ ለማውገዝ just ምክንያት ከመፈለግ ካልሆነና ወይ ደግሞ እውነቱን ባለመረዳት፣ ባለማንበብ፣ ዓለምን ባለመፈተሽ የሚመጣ የእውቀት ችግር ካልሆነ በስተቀር ሁሉም አለ። ስለዚህ ያ ለጠየቃችሁ ትክክለኛ ምላሽ ከሆናችሁ፣ እውነት ምክንያታችሁ ያ ከሆነና እውነታን ባለማወቅ ከሆነ ይሄ ክስ እውነታውን ላሳያችሁ እፈልጋለሁ በማስረጃ። ስለዚህ ለብዙዎቻችሁ ይሄንን እናገራለሁ። ስለ ሀረሩ ስለ እንትና እነዚህን ነገሮች በተወሰነ መልኩ አሰማና ከብዙዎቻችሁ በ voice በውስጥ መስመር በተለያየ የተላኩልኝን ነገሮች ሌሎችም ግንዛቤ እንዲኖራቸው፣ ብዙዎቹም እንደዛ አይነት አመለካከት በጭንቅላታቸው ውስጥ ሊኖር ስለሚችል ስም አልጠቅስም። የሰዎችን ድምፅ ግን የአንድ ሰው ድምፅ አሰማና የዛችን ልጅ አመለካከትና አስተያየት ምን እንደሆነ አሰምቻችሁ በዛ ላይ ተንተርሼ መግለጫውን እሰጣለሁ። ለምን እሷ ያለችኝ completely በኦርቶዶክስ ላይ ትላንት የተናገርከው ነገር የተሳሳተ ነው ብላ ነው ያስቀመጠችው። ለእናንተ ፍርዱን ተዋለሁ። የእሷን እኔ ያልኩትንና እሷ የምትለውን ማለት ነው፣ የቱ ጋር እንደተሳሳቱ። ስለዚህ እነዚህን ግንዛቤዎች ለማስጨበጥ ሞክራለሁ በምችለው መልኩ። በመጀመሪያ ግን ለብዙዎቻችሁ መስጠት የምፈልገው ኦርቶዶክስ ብቻ ናት ምልክትና አርማ ባንዲራ ያላት፣ ሌላ የለውም። ይሄ ለምን ይሆናል ላላችሁት ነው። በመጀመሪያ ይሄን ላሳያችሁ እፈልጋለሁ። ይሄ የሲሪያ ኦርቶዶክስ አርማና ባንዲራ ነው። የኦርቶዶክስ የሲሪያ። ይሄ የአሜሪካ ኦርቶዶክስ church አርማ ነው፣ ባንዲራ ነው። ይሄ የኤርትራ ነው። ይሄ የራሻ ነው። ይሄ የግሪክ ነው። ሁሉም አገር ያለ ኦርቶዶክስ የራሱ የሆነ ባንዲራ፣ የራሱ የሆነ አርማ አለ። አዎ፣ ይሄንን መቀበል የማትፈልጉ፣ እናንተ እንደምትፈልጉት ለክስ የሚያመቻችሁ እንደምትፈልጉት እንዲሆንላችሁ ከፈለጋችሁ በጨበጣው በሌላ reason ክሰሱ እንጂ ኦርቶዶክስ ብቻ ናት በዓለም ላይ፣ ሌላው ክርስቲያን ሀገር አርማና ባንዲራ የለውም ለምትሉ ልጆች ይኸውና ካለማንበባችሁና ካለማወቃችሁ ካልሆነ በስተቀር አለው። አዎ፣ ይሄ አሳይቻችኋለሁ። እንሂድ በሙስሊሙ። ይሄ በሙስሊም አገሮች በተለያየ አገር ያለ የሙስሊም ማህበረሰብ ባንዲራ ነው። ይሄ የምታዩት የፓኪስታን የሙስሊም ሊግ ባንዲራ ነው። ይሄ በታይላንድ ያለ የሙስሊም ሊግ ባንዲራ ነው። ይሄን ተመልከቱ። እነዚህ ሁለቱ አንድ አይነት ይመስላሉ፣ ግን ደማቅ green እና light green ነው የምናየው። ደማቁ green ነጭ stripe ወደ ታች አለ፣ የፓኪስታን ባንዲራ ነው። ያኛው light green ኑ ግን የሙስሊም ባንዲራ ነው። ሙስሊሞች የትኛውም ክልል አገር የትኛውም ቦታ ያሉ ሙስሊሞች እዚህ ላይ ጽሁፉን እንደምታዩት ከስር አንድ የተጻፈ ጽሁፍ አለ። ይህ ጽሁፍ የሚያሳየው የህንድ ሙስሊሞች ባለማወቅ ተመሳሳይ ስለሆነ እንትኑ ምልክቱ፣ ለምንድን ነው እሱ የፓኪስታንን ባንዲራ የምንይዘው? ለምንድን ነው እሱ እኛ ሙስሊሞች የራሳችንን ሳይሆን የፓኪስታን ባንዲራ ተመሳሳይ ይዘን ምንወጣው? ግን ብዙዎቹ ያላወቁት እነዚህ ሁለት ባንዲራዎች በቀለማቸውም ሆነ ነጭ stripe፣ እዚህ ጋር በምታዩት ነጭ stripe ይለያያል። ይህ የሚያስረዳ ምንድን ነው? በሙስሊሙም ዓለም የተለያየ ባንዲራዎች አሉ፣ የእምነት ባንዲራዎች ጨረቃና ኮከብ ያላቸው የተለያዩ እንደዚህ አይነት እንደ ኢንዶኔዥያ፣ እንደዚህ አይነት እንደነ ሳውዲ Muslim of League የተለያዩ በወጣቶች በሙስሊም ወጣቶች የሚመሰረት የእምነት እንትን የተለያዩ አሉ በሁሉም ቦታ ላይ። ስለዚህ ይሄ ብቸኛ የኦርቶዶክስና የመንግስት ግንኙነት ሆኖ መታየት የለበትም። ይሄንን አላምንም የሚል፣ ይሄ ውሸት ነው የሚል ያው ድንቁርናን ነው የምትነግረኝ፣ ሌላ ነገር የለም። ድንቁርናን ነው። ይሄ ገብተህ ማንበብ ማየት የምትችለው fact ነው። እኔ ዮናስ የምሩ አንተን ለማሳመን ይሄንን art ስሰራ አልውልም ወይ ስዕል ስስል አልውልም። አዎ፣ መቀበል ከቻልክ ትቀበላለህ። ሁሉም ሀገር የራሱ የሆነ እምነቶች የራሳቸው ምልክት አላቸው፣ ባንዲራ አላቸው፣ ራሳቸውን እንትን የሚሉበት። ስለዚህ ትላንትና በተናገርኩት የእስልምናና የእንትን የኦርቶዶክስና የመንግስት እንትን ላይ አንድ እህቴ የሰጠችውን አስተያየት አሰማችሁና በእሷ ላይ ተንተርሼ እውነታውን ለማስቀመጥ ሞክራለሁ። አዎ፣ ምንድነው የምትለው? ለምን እንዲህ አይነት ጥያቄ ብዙዎቹ ጠይቀዋል፣ ብዙዎቹ ተናግረዋል። ግን ስም አልጠቅስም፣ የእሷ ስሜት ሌሎች ጋር ሊኖር ስለሚችል አንድ ላይ በጅምላ መልስ እንዲሆናችሁ ነው።
እውቀቱ ኖሮኛል ሳይሆን ያው ከማውቃቸው ከአባቶቻችን ካስተማሩን ገድላት አይደለም።
ይሰማችኋል?
አስቴርም ገድል አይደለም፣ የአስቴርም ገድል አይደለም። ተረፈ ኤርምያስ ነው የተጨመረው፣ የነ ሶስና የነ መዝሙር ዘሰለስቱ ደቂቅ እንጂ የተክለ ሃይማኖት መጽሐፈ ሄኖክ፣ ኩፋሌ ከ80 አሐዱ ተርፎ ሳይታተም የነበረው ያ ነው የተጨመረው እንጂ ገድል የተክለ ሃይማኖትም የኦርቶዶክስ ወይም የኢትዮጵያ የሌሎች የአባቶች ገድል አይደለም የተጨመረው። ሳይታተም 66ቱ ሲታተም ወይም ሌሎቹ አማኞች የሚጠቀሙ 66ቱ ነው። ኦርቶዶክስም ትጠቀማለች፣ የኛ የተዋህዶ ማለት ነው። ሆኖም ግን ያኔ ሳይታተም ቀርቶ የተረፈው ነው ተረፈ ተብሎ የተጨመረው።
Okay፣ እዚህ ጋር እቺ ልጅ የምትነግረኝ ትላንትና እኔ ሶስት ነጥብ ነው ያነሳችው። አንዷ ነጥብ ትላንትና የ66ቱ አህዱ ሌላው ዓለም የሚጠቀምበት መጽሐፍ ቅዱስና ኦርቶዶክስ የያዘው መጽሐፍ ቅዱስ ይለያያል። ይለያያል ስል በ66ቱ አንድ ሆኖ በሚጨመሩት 80 አህዱ በሚባለው ኦርቶዶክስ የራሷን የጨመረችበት፣ ሌላው ዓለም ግን ማይቀበለው፣ ሌላው ዓለም መጽሐፍ ቅዱስ ውስጥ ማይካተት፣ ኦርቶዶክስ ብቻ ያላት። በዛ የተነሳ የኢትዮጵያ ኦርቶዶክስ ከመላው ዓለም የ Bible Society እንደገና ከሌሎች አገሮች ካሉ የኦርቶዶክስ ማህበር ውጪ ራሷን ተዋህዶ ብላ እንድትሰይም የተገደደችበት አንዱም ሌላ ጭማሪ ስለጨመረችበት ነው፣ ስላዋሃደች ነው ብዬ ነው ያስቀመጥኩት ትላንትና። እዛ ላይ አሁን እሷ ገድል፣ መጽሐፈ አስቴር ምናምን የሚሉት ነገሮች አንተ እንዳልከው ገድል አይደለም። እኔ ገድልም ይባል ተጋዳላይም ይባል ማንም ይባል ማንም፣ ዋናው ቁም ነገሩ የሌላው ዓለም ኦርቶዶክስና የኢትዮጵያ ኦርቶዶክስ ልዩነቱ በተጨመረው ጉዳይ ነው። ያ ጉዳይ የፈለገ ስም አይነት ይሰጠው፣ ታሪክ የሚባል ገድል የሚባል ምንም ይባል፣ መሰረታዊው ነገር ግን ሌሎች ዓለሞች ያንን መጽሐፍ ቅዱስ ይሄ እኛ የምንይዘው መጽሐፍ ቅዱስ ውስጥ መጨመር የለበትም። ለምን? ወይ አላመኑበትም ወይ አልተቀበሉትም። That's it። ስለዚህ ኦርቶዶክስ ግን ለእኔ ህብረተሰብ፣ ለእኔ society ይሄን ማስተማር ስለምፈልግ እጨምራለሁ። ከጨመርሽ የኢትዮጵያ ኦርቶዶክስ ተብለሽ በኦርቶዶክስ ማህበር ውስጥ ልትጠቃለይ አትችልም፣ አትችይም። ስለዚህ ሌላ ስም ጨምሪበት። ተዋህዶ፣ የኢትዮጵያ ኦርቶዶክስ ተዋህዶ church ተብላ በራሷ አስቀመጠች። ይህንን ነው ያስቀመጥኩት ትላንት። እዚህ ጋር ምንም የተሳሳተ ነገር የለም። ለምን ገድል አልክ ወይ ለምን ነው? ይሄ እንግዲህ ስያሜውን የተጨመረው ምን እንደሆነ ዓለምም አያውቀውም፣ እኔ አላውቀውም። የኢትዮጵያ ኦርቶዶክስ ተከታዮች ናቸው የሚያውቁት። እኔ እሱን አላነበብኩም። እኔ መሰረታዊ የሆኑ ብዙ ነገሮች አሉ መጽሐፍ ቅዱስ ያነበብኩት። ያንን እኔ በፈለገው ትርጓሜ ሰጠው፣ ግን ተጨምሯል ነው ያልኩት። አንድ ሌላው የኢትዮጵያ የኦርቶዶክስ ባንዲራ የተጨመረው እንትን የተባለው ከቀስተ ደመና ነው ብላ ነው እሷ የምትነግረኝ። ከቀስተ ያ ይናገራል። Covenant እግዚአብሔር ለሰው ልጆች ከኖህ በውሃ ጥፋት ካደረገ በኋላ ዳግም ምድርን በውሃ ላያጠፋ ቃል ኪዳን ገብቶ ነበር። የቃል ኪዳኔ ምልክት በሰማይ ላይ የማኖረው ቀስተ ደመና ነው ብሏል። ስለዚህ ኦርቶዶክስ ያንን ቀስተ ደመና ወስዳ የራሷ አርማ አረገችው ነው። መጽሐፍ ላይ አንብቤ ያለው በትክክል ይላል። ግን ይሄንን የሚያፈርስ ብዙ ሰዎች ደግሞ መነጋገሪያ ነጥብ አድርገው ያስቀምጣሉ። ያንን መነጋገሪያ ነጥብ የሚያደርጉበት ምንድን ነው? ቀስተ ዳመና አረንጓዴ፣ ቢጫ፣ ቀይ ሆኖ ለኛ ይታየናል እንጂ ቀስተ ዳመና የሶስት ቀለም ውህደት አይደለም፣ የሰባት ቀለም ውህደት ነው።
ቀስተ ዳመና የሰባት ቀለም ውህደት እንደሆነ እናውቃለን። ስለዚህ ኢትዮጵያ ቀስተ ዳመናን ወስዳ ነው ያስቀመጠችው የኢትዮጵያ ኦርቶዶክስ የሚባለውን ሰዎች no፣ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመናን መወከል የለበትም የሚሉ አሉ። ለነዛ እኔ መከራከሪያ መስጠት አልችልም። ለምን? Fact ኡ ቀስተ ዳመና የሰባት ቀለሞች ጥምረት እንደሆነ ሳይንስ ያረጋግጣል፣ ሳይንስ ያስቀምጣል። ግን በእውነታው ተቀምጧል። ለእኛም ስናይ ቀስተ ዳመና አረንጓዴ፣ ቢጫ፣ ቀይ ይታየናል። በዛን ዘመን የነበሩ ሰዎች ስልጣኔው፣ ሚስጥሩ፣ የቀስተ ዳመና ስንት አይነት ቀለም እንዳላቸው ሚስጥሩን በደንብ ያልተረዱ ሰዎች ወይ ያን ሊያደርጉ ይችላሉ። ስለዚህ ይህም ያከራክረን አይደለም ወይ የኔ ንግግር ትክክል አይደለም ሊያስብል የሚችል ነገር የለም። ሌላው ሶስተኛ ላይ ያስቀመጠችው ኦርቶዶክስ ኢትዮጵያ ውስጥ ብቻ እኮ አይደለም፣ ሌሎችም ሀገር እንዳሉ አታውቁም። ሌሎች ሀገሮች እንዳሉማ አውቄ ነው ከሌሎች ኦርቶዶክሶች የተለየች ናት ያልኩት። ሌሎች ቦታ ስለሌለ ከሌሎች ኦርቶዶክስ የተለየች ናት። ምክንያቱም በዚህ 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 ምክንያት ብዬ አስቀምጫለሁ። እሷ ግን ርዕተ ሃይማኖት የሚል መጽሐፍ አለና እሱን አንብበው፣ እሱ ላይ እንደዚህ ተቀምጧል። Well፣ ያ መጽሐፍ ማን ነው የጻፈው? ማን ነው የተረተው? ማን ነው የደረሰው? የብዙዎቻችን ዛሬ በኢትዮጵያ ውስጥ ከፍተኛ ችግር እየፈጠረ ያለብን ይሄ ሰዎች በታሪክ ደረጃ እየሰበሰቡ የሚያስቀምጡ ታሪክ፣ እውነተኛ ታሪኮች አሉ፣ የተሳሳተ ታሪኮች አሉ። በፖለቲካውም፣ በጂኦግራፊም፣ በብሔርም፣ በተለያዩ ነገሮች ኢትዮጵያ ውስጥ በጣም ምስቅልቅሉ የወጣ ታሪኮች የያዙ መጽሐፍቶች ይጻፋሉ። ስለዚህ well፣ ለሷ እምነት ለሷ ስሜት የሚገልጸው ያ መጽሐፍ ከሆነ ለሌሎች ያ መጽሐፍ ስሜት ላይሰጥ ይችላል። አላነበብኩትም፣ ስለ መጽሐፉን ጀጅ ማድረግ አልችልም። ግን ሌሎች ሰዎች በእሷን ለመሞከርና ለማየት እውነታውን ከፈለጋችሁ የሰጠችኝ information ርዕተ ሃይማኖት የሚል ቁጥር 1 እና ቁጥር 2 መጽሐፍ አለ ነው የምትለው። እሱን ፈልጋችሁ ማንበብ ትችላላችሁ ማለት ነው፣ more information ለማግኘት። ሌላው ስለ ጳጳስ የተናገርኩትን ነው። እሷ 12 ወንበር አለ ግብጽ ላይ። ስለዚህ ለዛ ለ12 ወንበር ሲባል 12 ይኑር 24 ይኑር እኔ የተናገርኩት አንድ ነገር ነው። የኢትዮጵያ ጳጳሳት ከግብጽ ነው የሚሾሙት ነው ያልኩት። አዎ፣ ከግብጽ ነው የሚሾሙት በጅምላ። ኢትዮጵያ የራሷን ጳጳስ እስከ 1959 ድረስ አትሾምም ነበረ። ከግብጽ ነው የሚላክላት፣ ግብጽ ነው የሚሾምላት፣ አሌክሳንደሪያ ብዬ ተናግሬያለሁ። ስለዚህ እዚህ ጋር ምንም የተሳሳተ ነገር ለህዝብ የሰጠሁት ነገር የለም። አዎ፣ እውነቱን ለምንድን ነው የማንቀበለው? እውነቱን አድበስብሰን ለማለፍ ለምን እንፈልጋለን? እውነቱን ለትውልድ ለምን አናስተምርም? እውነተኛውን ነገር ለትውልድ አስተምረን ትውልድ የራሱን ምርጫ ይምረጥ። አዎ፣ ከኛ የሚጠበቀው ዛሬ ብዙዎቻችን በኦርቶዶክስ ውስጥ ያለን ሰዎች ትልቁ ችግራችን ስህተታችንን አለማረማችን ነው። ስህተታችንን አለማወቃችን ነው። የህዝቡን ስሜት አለመገንዘባችን ነው። ይህንን ለመሸፈንና defend ለማድረግ ስህተቶችን የምናደርገው ጥረት ይጎዳዋል እንጂ እምነቱን አይጠቅመው። እምነቱን ይጎዳዋል። እምነቱ ይመነምናል። ስለዚህ ለእምነታችን የምናስብ ከሆነ ስህተት ተብሎ የሚነገረውን ነገር at least ማስታወሻ እየተያዘበት ይሄ ነገር እንዴት ስህተት ሊባል ቻለ? ማረም ይቻል ከሆነ ማረም፣ ስህተት እንዳልሆነ ትክክል ከሆነ ደግሞ ለህዝቡ ትክክለኛነቱን መግለጽ፣ ትክክለኛነቱን መግለጽ። አለዛ ግን በእውነት ነው የምላችሁ CIA Fact ን ሄዳችሁ አንብቡ፣ ጉግል አድርጉ። CIA Fact እንግዲህ በዓለም ላይ ትላልቅ ሶስት ድርጅቶች አሉ ትክክለኛ መረጃዎችን እናገኛለን ብለን የምንላቸው። ኢንሳይክሎፒዲያ አለ፣ ዋኮፒዲያ አለ፣ CIA Fact አለ፣ IMF Fact አለ። እነዚህን ነገሮች ማየት እንችላለን ገብተን። አዎ፣ ይህንን ጽሁፎች እነ አብይ አይደል የጻፉት ወይ እነ ለማ አይደል የጻፉት ወይ የኛ እነ ዳውድ ኢብሳ አይደለም የጻፉት። ዓለምን የሚያጠኑ ዓለምን የሚከታተሉ የጻፉት ነው። ኢትዮጵያ በ2050 population ኗ 145 ሚሊዮን ይደርሳል ብሎ CIA Fact ያስቀምጣል። 145። ከዚህ 145 ሚሊዮን imagine ውስጥ በአሁን ሰዓት ያለው የኢትዮጵያ religion population Statistical መረጃ እንደሚያመለክተው ኦርቶዶክስ 45%፣ ሙስሊም 33%፣ ፕሮቴስታንት 19%፣ የተለያየ ባህላዊ እምነት የሚያመልኩ እንደ ዋቄ ፈካ ምናምን ምናምን ያሉ 2.7% እና ካቶሊክ 0.7% ናቸው። በአሁን ሰዓት ያለው data። 20 ዓመት ወደ ኋላ እንመለስ። ዛሬ እነሱ ፍራቸው ይሄ data ከ20 ዓመትና 30 ዓመት ወደ ኋላ ተመልሶ ሲሰራ ኦርቶዶክስ እየወረደ ፕሮቴስታንት በአንደኛ ደረጃ እየመጠቀ ሙስሊም እየተከተለ ነው ያለው። ለምን ብለን መጠየቅ አለብን። ስህተታችንን ስለማንቀበል ነው። ችግር የተባለውን ነገር ስለማንቀበል ነው። ተከራካሪ ነኝ፣ ጠበቃ ነኝ የምትሉ እውነት ተቆርቋሪ ከሆናችሁ ለምን ሆነ? ከ1998 እስከ 2007 የፕሮቴስታንት population 14% ነበረ በ1998። ዛሬ ላይ 15% ነው የጨመረው በከፍተኛ ፍጥነት። ይሄ ሁሉ የፕሮቴስታንት እንትን ከኦርቶዶክስ የፈለሰ ነው። ከኦርቶዶክስ የፈለሰ ነው። ዛሬ ከኔ ጋር ከምትጨቃጨቁ ይሄን information ይዛችሁ ሚስጥሩ ምንድን ነው ነው። ለዚህም ነው ስለዚህ 2050 ላይ CIA fact የሚያስቀምጠው ኢትዮጵያ በ2050 ሙስሊም majority ይኖራታል ነው የሚለው። ኢትዮጵያ በሙስሊሞች የበላይነት፣ ሙስሊሞች በ population፣ የሙስሊሙ population ከክርስቲያኑ በልጦ ይቀመጣል ነው የሚለው። ምናልባት የነ ዳንኤል ክብረት ሩጫ ባለፈው እናንተ በሌላ ነገር ያያችሁት ይሄ ነው ስጋታቸው። እኔም የነገርኳቸው ነው። የዳንኤል ክብረት የሙስሊም ሆቴል በዛ፣ መስጊዶች በዙ፣ እንደዚህ በዙ ሲል ይሄን fact nervous ከመሆን ነው። ይሄ ምንድን ነው ነው ይሄ ከዛ አንጻር ነው ዳንኤል ክብረት ለመናገር የፈለገው። ይሄ አካሄድ ኦርቶዶክስን እያመነመነ ሌሎች እምነቶች በከፍተኛ ሁኔታ እየተስፋፉ ነው። ስለዚህ እንዴት ነው ይሄ ነገር ከሚለው ተነስቶ ነው ይሄ ሰውዬ ይሄን ነገር የተናገረው ብዬ ነግሬያችሁ ነበር። ይሄን ነገር ዛሬ ጎልጉዬ ሳየው CIA fact ይሄን ራሱ ያስቀምጣል። በ2050 ላይ ኢትዮጵያ ሙስሊሙ majority ይሆናል ይላል። ማይስማሙ አሉ በዛው ልክ no ክርስቲያኑም ሊያድግ ይችላል። ዞሮ ዞሮ ግን imagine 33% ሙስሊም፣ ሁሉን ክርስቲያኖች አዋህደን 62% ክርስቲያን ነው ኢትዮጵያ ውስጥ በአሁኑ ሰዓት ያለው። በግማሽ በግማሽ ነው። ክርስቲያኑ በ62%፣ ሙስሊሙ 33%። ከ20 ዓመት በኋላ ግማሽ በግማሽ አድጎ እኩል ሆኖ እንደገና ሊያልፍ የሚችለው ከምን የተነሳ ነው ብላችሁ ጠይቁ። ከምን የተነሳ ነው ይሄ ሊሆን፣ ይሄ ሊፈጠር ይችላል? ጊዜህን ይሄንን በመስራት እውነቱን በመቀበል፣ አዎ እውነቱን ተቀበሉ፣ ሐቁን ተቀበሉ። Defend ስህተታችሁ ሲነገር defend ለማድረግ አትሞክሩ። እኔ እውነቱን በማስቀመጥ፣ ያነበብኩትን እውቀት፣ ዓለም የሚለውን ነገር በማስቀመጤ እንደ ጠላት ካያችሁን ማየት ትችላላችሁ። እኔ ለትውልድ የተሳሳተ ነገር አልናገርም። እውነቱ ማንም ሰው ትውልድ ለዚህ ነው የፕሮቴስታንት አንድ የምወድለት አንድ ነገር አለ። ምንድን ነው? ፕሮቴስታንት አንድ ሰው አምኖ እምነቱን ይከተል የሚል እምነት አላቸው። ስለዚህ ጥምቀት የሚያደርጉት ተምሮ አውቆ matured ከሆነ በኋላ እምነቱን ይምረጥ የሚል እምነት አላቸው። ኦርቶዶክስ ወንድ ልጅ በ40 ዓመት፣ ሴት ልጅ በ80 ዓመት ይጠምቃል። ፕሮቴስታንት ያን አያደርግም። ምክንያቱም አውቀው ከመጠመቃቸው በፊት ደቀ መዝሙር ትምህርት ተምረው እንትን መጽሐፍ ቅዱስን ለአንድ ወር ለ30 ቀን ያህል ተምረው ከዛ በኋላ ካመኑበት ይህን እምነት ተከተላለሁ ብለው ሄደው ይጠመቃሉ። ያንን እኔ አምንበታለሁ። ይሄ መጽሐፍ ቅዱስን መቃረን አይደለም። አምኖበት የሚገባ ሰው በእምነቱ ይጠነክራል። ሳያምን የሚገባበት ግን ነገ ላይ ሊቀየር ይችላል። እውነቱን አውቆ። ስለዚህ ብዙዎቻችን እምነትን በቤተሰብ ነው የምንቀበለው፣ በቤተሰብ ነው የምንከተለው። ስለዚህ ዛሬ ሙስሊሙ በዚህ ፍጥነትና ፕሮቴስታንቱ በዚህ ፍጥነት ሊያድግ የቻለበትና ጀማሪዋ ኦርቶዶክስ በአራተኛው ክፍለ ዘመን የመጣ በኢትዮጵያ ውስጥ፣ እስልምና በሰባተኛው ክፍለ ዘመን የመጣ፣ በመሃላቸው ያለውን gap ተመልከቱ። ፕሮቴስታንት በ1960ዎች ውስጥ የመጣ በእኛ በምናውቀው እድሜ የዛሬ ስንት ሺህ ዓመት የተመሰረተን እምነት ገለባብጦ በአንድ ጊዜ በ population ከፍተኛ ሲሆን ለምን ብለን መጠየቅ የለብንም እንዴ? ለምን? ስህተታችን ምንድን ነው? ለዚህ ነው እዚህ ጋር አልተዳቀለም። እውነተኛው Bible ዓለም የያዘውን Bible ላይ ገድልም በሉት ምንም የተጨማመረው ነገር እውነተኛውን ወንጌል እንዳናቅ አድርጎናል። እውነተኛውን የእግዚአብሔር መልእክት እንዳናቅ አድርጎናል። ትኩረታችን እንደዛ አይነት ነገር ላይ ነው። ተስፋ ዘብሔረ ቡልጋ የሚባል በእኔ እድሜ የማውቀው 4 ኪሎ ላይ ቱሪስት ሆቴል አጠገብ ቁጭ ብሎ ማተሚያ ቤት ከፍቶ የምንማርበት ደብተር ፊደሎች ጠቅላላ የሚወጡት ተስፋ ዘብሔረ ቡልጋ የሚያትማቸው ነበሩ። ሰዴ ጎልጎታ፣ ፍካረ ኢየሱስ፣ ምናምን አዲስ ምናምን ሚካኤል። አዎ እሱ ደስ ባለው ቁጥር በረንዳ ላይ ቆሞ ምናምን መብረቅ ያይና ነጎድጓዳው ሚካኤል ብሎ የራሱን ትርክት ይተርካል ሲፈልግ። እነዚህ ነገሮች ለኦርቶዶክስ ይሸጣሉ። ለኦርቶዶክስ ብዙ businessman ኦች ዓለምን ቀይረዋል፣ አስተሳሰብ ቀይረዋል። ወደ ተሻለ መንገድ ከመሄድ ይልቅ ወደማይሆን ነገር አስኪደዋል። ስለዚህ ጴንጤው ጋር የሚሰበከው ወንጌል ምን ቢሆን ነው ይሄ ሁሉ ተከታይ ያገኘው? እኛም ጋር የሚሰበከው ወንጌልስ የትኛው ነው? እንዴት እንደዚህ ሊሆን ቻለ? እነዚህን መመርመር መቻል አለብን። አዎ እነዚህን መመርመር መቻል አለብን። የዳንኤል ክብረትም አንዱ ጭንቀቱ ይሄ ይመስለኛል። 2050 ነገ ነው። ዛሬ በዚህ ፍጥነት ኦርቶዶክስ እየወረደ ሌሎች እምነቶች በከፍተኛ ሁኔታ እየተስፋፉ እየሄዱበት ያለውን ነገር ምንጩ ምንድን ነው ብሎ መመርመር ያስፈልጋል። እዚህ ጋር ያንን ስህተት defend ለማድረግ ለመከላከል ከምንሯሯጥ ይህንን እውነታ መቀበል መቻል አለብን። ይሄ ማለት እኔም ኦርቶዶክስ ነኝ። እኔ ግን ኦርቶዶክስነትን ከቤተሰብ ስለተቀበልኩ ብቻ እንትና ፕሮቴስታንቱን አንብቤ ያለው አይቼዋለሁ። ሙስሊሙን እቦታው ድረስ ሄጄም አይቼዋለሁ። አዎ ነግሬያችኋለሁ። ካቶሊኩን አንብቤዋለሁ። ጠለቅ ብለን ብናይ ግን የሚያለያየን ነገር ሳይሆን የሚያዋህደን ይበዛል። አንድ የሚያደርገን ብዙ ነው። ስለዚህ እኔ ስብከት እዚህ ውስጥ አልገባም። እኔ የራሴን አመለካከት ይዤ እየኖርኩ ነው። በቃ ሁሉንም እምነት አይቻለሁ። የተለያዩትን major የተባሉትን ለእኔ የወሰንኩት ውሳኔ በቃ አለ። ያ ውሳኔም ለሰው ልጆች የተከበረው ለሰው ልጅ ጥሩ ሆኖ መኖር ነው፣ ደግ መሆን ነው፣ የሰው ልጅን ማክበር ነው። ለሰው ልጅ ዋናው ምንም አይነት እምነት ተከተል ክብሩን የሰው ልጅ በእኩል ዓይን እያየ ለሰው ልጅ የምትችለውን በጎ ነገር ማድረግ ነው። ሌላው ትርፍ ነው ለኔ አሁን። አዎ ሌላው ትርፍ ነው። ሁሉንም አይቻችኋል። ያለህን አካፍል፣ ያለህን በጎ ነገር አድርግ፣ ያለህን የምትችለውን አድርግ። ፈጣሪ እንዳለና አንድ ቀን እንደሚጠይቅህ ጠንቅቀህ እወቅ በምትሰራው ስራ ሁሉ። ስለዚህ ሁላችሁም የራሳችሁ ግንዛቤ ይኖራል። እኔም የራሴን ግንዛቤ ይዤ እሄዳለሁ። ማንንም አልሰብክም። ሙስሊም ሁን ብዬ ክርስቲያን ሁን ብዬ ምን ግን እውነታው ግን እዚህ ጋር የተቀመጠው ከዛሬ 20 እና 30 ዓመት በፊት 20 ምናምን percent የነበረው ሙስሊም ዛሬ 33 ላይ ቁጭ ብሏል። ከዛሬ 8 ዓመት በፊት 14% የነበረው ፕሮቴስታንት ዛሬ 19% ላይ ተቀምጧል። እንዴት ብለን መጠየቅ አለብን። በጨርቅ ከምንጣላ፣ በባንዲራ ከምንጣላ፣ መስጊድ ፈረሰ፣ ቤተክርስቲያን ፈረሰ እያልን ከምናለቅስ እምነቱ የሚፈርሰው መስጊድ እና ቤተክርስቲያን ስለፈረሰ ሳይሆን እምነቱን ተከታይ የሆነው ትቶ ሲሄድ ነው። ያኔ ነው ኦርቶዶክስ እየፈረሰች ያለችው ማለት የሚቻለው። ኦርቶዶክስ እየፈረሰች ያለችው የሚባለው ተከታዮቿ እየከዷት ሲሄዱ ነው እንጂ ቤተክርስቲያን ስለፈረሰ ኦርቶዶክስ አትጠፋም። ሙስሊም ስለፈረሰ ሙስልምና አይጠፋም። ዲንህን መጠበቅ ማለት አማኙን ህዝብ ባንተ እንትን አስተምረ አንጸ ለሀገር ሰላም፣ ለሀገር፣ ለወገን፣ ለሰው ልጅ የሚተርፍ የእግዚአብሔርን መንገድ የሚከተል ፈሪሃ እግዚአብሔር ያለው ሰራዊት ማምረት ነው እንጂ ቤተክርስቲያን፣ መስጊድ እኔ እዚህ ውስጥ አልገባም። የፈለጋችሁ ተሳደቡ፣ የፈለጋችሁን በሉ። የኔ እምነት ይሄ ነው። አዎ። ስለዚህ ሰዎች ሁልጊዜ ትኩረት የሚያደርጉት ምንድን ነው? የእልህ ፖለቲካ ስለሆነ ብቻ ነው። ይሄ እልህነታችን የትም አያደርሰንም። ግን ቁጭ ብለህ ተሰብስበህ ምንድን ነው figure ኡ እኛ የምናስተምረውና ሌሎቹ የሚያስተምሩት በምን የተነሳ ነው እነዛ ተማርከው ወደዛ እምነት ሊሄዱ የቻሉት? ከኛ ያጡት ነገር ምንድን ነው? እኛ ያላስተማርናቸው ምንድን ነው? ዛሬ ኢትዮጵያ ውስጥ እውነቱን እንነጋገር፣ መጽሐፍ ቅዱስን በኦርቶዶክስ የሚማር ሰው በአብዛኛውን እነዚህ ተጨመሩ የተባሉ ነገሮች ላይ ስለሆነ ትኩረቱ፣ ሌላው ዓለም ሲሄድ ያን ታሪክና ያን ትምህርት አያገኘውም። ለምን? ሌላው ዓለም መጽሐፍ ቅዱስ ላይ ያ ነገር የለም። ወደ እንግሊዝ ሀገርም ሂድ፣ ወደ እስራኤልም ሂድ፣ ወደ ፈለገበት ሀገር ተነስቶ ሄዶ ያን እምነት ሲከተል እዛ ጋር የሚማረው ዓለም የያዘውን መጽሐፍ ቅዱስ ነው። ኢትዮጵያ ውስጥ ሲማር ገድልም ይሁን በሉት የፈለጋችሁትን ስያሜ ስጡት። እነዚህ ተጨመሩ የተባሉት ከ66 አህዱ 80 አህዱ ላይ የመጣ የተለያየ ታሪካት፣ የተለያየ ድርሳናት፣ የተለያየ የተሰበሰቡ ነገሮች እዛ ላይ ታጭቀው ልጅቷ ያለች ምንድን ነው የተጨመረው እኮ 66ቱ ሲታተም ስለተረፈ ነው። የተረፈውን ነው። ዓለም ሲያትም የተረፈውን እናንተ ሰብስባችሁ የምታጭቁት ምንድን ነው ታዲያ? ለምን ስለተረፈ ብሎ መጽሐፍ limit አለው። መትረፍ የቻለውን ያህል volume ይታተማል። ስለተረፈ ጨመርንበት። ሌላው ለምን አልጨመረም? ሌላው ዓለም ያን የተረፈ የተባለውን ነገር ሌላው ዓለም ለምን አልጨመረም? እውነቴን ነው የምላችሁ። ሌላው ዓለም ለምን አይጨምረውም? እውነቱን እንቀበል። ትክክለኛ ወንጌል በቦታው ነበርኩ፣ አይቻለሁ። ጥሩ ነው። ዓለም ገና ስለ እምነት ሚስጥሩ በደንብ የገባው አይደለም። ብዙ ባህላዊ ነገሮች አሉ። ብዙ የረቂቅ ሚስጥሮች አሉ። ብዙ ብዙ ብዙ። ስለዚህ ኦርቶዶክስም የረቀቀ ሌላው ዓለም የሌለው የረቀቀ ማንነት አለ፣ ቅርስ አለ፣ ታሪክ አለ፣ ዓለም የሌለው ብዙ የታመቁ የሰው ልጅ spiritual power ኦች በገዳማት በተለያዩ የእምነት ተቋሞች ውስጥ እንዳሉ አምናለሁ። በእርግጠኝነት አምናለሁ። በደንብ አይቻለሁ፣ አንብቤያለሁ፣ ተረድቻለሁ። ግን ሚስጥር ናቸው እነዛ ለቄሳስ፣ ለቀሳውስት፣ ለተለያዩ ነገሮች። ለህዝቡ ሚስጥር ያልሆነውን manual ሚስጥር ሊሆን አይችልም። አንድ ቴፕና አንድ recording machine የሚሸጥልኝ ሰው ፋብሪካ ለህብረተሰቡ ሲሸጥ ያንን ዕቃ ከ manual ጋራ ነው። ያ manual ሚስጥር ሆኖ ለምንድን ነው የሚጽፈው? ሚስጥር መሆን የለበትም። እንዴት አድርጌ ልገጣጥመው ነው ሚስጥር አድርጎ ጽፎልኝ? በሚገባ አብራርቶ በሚገባ ብሎኖቹን ምኖቹን እንደገና መጠቀም እንድትችል ነው አይደል እንዴ manual ኡ የሚዘጋጀው። ስለዚህ እስልምናም ለቁርአኑ ለኦርቶዶክሱም መጽሐፍ ቅዱስ manual ኣችን ነው፣ መተዳደሪያችን ነው። በዚች ዓለም ላይ ስንኖር ይህንን ህግና ደንብ ተከትለን መኖር አለብን ከተባለ ሚስጥር መሆን የለበትም። ሚስጥር መሆን የለበትም። ስለዚህ ህዝቡ እዚህ ጋር ሚስጥር የሆነበትን ነገር እውነቱን የሚነግረው ሲያገኝ ወደዛ ይሄዳል። የኛ ህዝብ እንደ ብስለቱ ማስተዋሉ ብዙ ነገሮች አሉ። ዛሬ ለካራቲስት ነብዮች፣ ለካራቲስትና በቴስታ ለሚማቱ ነብዮች ሁሉ አሳልፎ የተሰጠው ይሄ ህዝብ በምርኮ የማን ድክመት ነው? የማን ድክመት ነው? እውነቱን እንናገር። በእስልምናና በክርስትና መሀል የ300 ምናምን ዓመት ልዩነት አለ። ወደ ኢትዮጵያ ሲገባ በሰባተኛው ክፍለ ዘመን የገባ እስልምና በሶስተኛው ክፍለ ዘመንና በአራተኛው ክፍለ ዘመን የመጣውን ክርስቲያን አጥፎ ሲሄድ ምንድነው እስላሞቹ ለምእመናናቸው እንዴት ነው የሚያስተምሩት? እንዴት ነው ቁርአኑን የሚያሳዩት? እንዴት ነው ስለ እግዚአብሔር የሚነግሩት? ፕሮቴስታንቶቹ ትላንትና 40ና 50 60 ዓመት በማይሞላው እድሜ መጥተው ዛሬ ኢትዮጵያን እንዴት ሊቆጣጠሩ ቻሉ? ምንድን ነው የሚያስተምሯቸው? ምንድን ነው የሚነግሯቸው? ኦርቶዶክስስ ለምንድን ነው እንዲሆነው? እባካችሁ አንደባብቅ፣ አንደባበቅ። አዎ ሐቁን እንነጋገር።
ሐቁን ድክመታችንን አውቀን በድክመታችን ላይ መስራት ይሻላል፣ ማሻሻል ማስተካከል ይሻላል እንጂ ድክመትህን አሁንም እየሸፈንክ በመሄድ ነገ ላይ እንደተባለው 2050 ላይ ሙስሊም majority ሆኖ ኢትዮጵያ ውስጥ ሙስሊሙ ትልቁ ህዝብ ሆኖ ሲቀመጥ ጎራዴ ልታነሳ ነው፣ ጦር ልትመዝ ነው፣ ምን ልታረግ ነው? ከዚሁ አውቀ ራስህን አስተካክል፣ አርም። ህዝብህን ተማርኮ የተወሰደብህም ካለ መልስ፣ ምርኮን አስመልስ። አዎ፣ እነሱ ጠንክረው ስለሰሩ ህዝባቸውን እያበዙት መጥተዋል። የተለያየ ምክንያት ሊኖር ይችላል። ግን የፈለገውን ይጠቀሙ። አስማት አይደለም የተጠቀሙት፣ magic አይደለም። እየተሰራ ያለ ስራ አለ። በዳዋውም በፈለገው ይሁን ወይ የሚናገሩት ነገርም ህዝቡ እየተቀበለው ነው። ውስጣቸው እውነት የሚለውን ነገር ህዝቡ በተለያየ መልኩ። ስለዚህ እናንተ እውነታን ስታስረዱ ትክክለኛ መጽሐፍ ቅዱስ የሚለውን ነው ወይስ እናንተ እንደምትሉት ገድላት ምናምን የሚለውን ነው የምታስተምሩት ለህዝቡ? አብዛኛው ከጴንጤ ጋር ፉክክር ይቅርባችሁ። አውቃለሁ ኦርቶዶክስ ከእስላሙ በላይ ጠላት አድርጎ የሚያየው ጴንጤን ነው። ይሄ በደንብ ግልጽ ነው፣ በደንብ እናውቃለን። ከጴንጤ ጋር ፉክክር ይቅርባችሁ። ኢየሱስ ጌታ ነው ያለ ሁሉ ጴንጤ ነው። እናንተም እኮ የኢየሱስ ጌታነት አምናችሁ ነው። ግን ጴንጤዎች በብዛት ስለሚሉት ብቻ ኢየሱስ ጌታ ነው ለማለት አትፈልጉ። አንድ ሰው ተጋብዞ አልጠጣም እኔ ዛሬ አልቅምም ካለ ጴንጤ ነህ እንዴ ነው የሚባለው። ራሱ ኦርቶዶክሶች የሚሉት ጴንጤ ነህ እንዴ? ለጴንጤ እንደዚህ አይነት ጴንጤ ዲሲፕሊን ያለው፣ ከሱስ የነጻ፣ ከሱስ የጸዳ፣ ኦርቶዶክስ ግን የ junkie መሰብሰቢያ እራሳችሁ ናችሁ የምትናገሩት። እቤታችሁ ሰው ጋብዛችሁ አልጠጣም ካላችሁ ጴንጤ ነህ እንዴ የምትሉት ራሳችሁ ኦርቶዶክሶች ናችሁ። ጴንጤ ከሱስ የነጻ እንደሆነ እናንተ ግን የዛ ሱስን አስተካክሉ፣ አስተካክሉ። ካነጋገራችሁ፣ ከስሜታችሁ፣ ካካሄዳችሁ አስተካክሉ። ስለዚህ የኢየሱስ ጌትነትን እናንተም ታውቃላችሁ፣ እነሱም ያውቃሉ። እነሱ ስለሚሉ ብቻ በእልህ በማርያም ላይ ያላችሁ እልህ ይሄ ነው። በተለያየ መልኩ እውነቴን ነው የምላችሁ፣ ሁሉን ነገር የዓለም ነው የዓለም ነው። ሴጣን በዚች ምድር ላይ አንድም የሰራው ነገር የለም። ባልሰራው አትካቡት። ፒያኖም ይሁን ምንም ይሁን ምንም ብቻ ሴጣን በዚች ምድር ላይ የሰራው ምንም ነገር የለም። እግዚአብሔር በምድር ላይ የተፈጠሩትን ነገሮች ሁሉ ለእኛ ሰጥቶናል። አዎ፣ እኛ ለሱ መከበሪያ፣ ለሱ ማምለኪያ፣ ለሱ ማክበሪያ ከተጠቀምንበት ይሆናል። መጽሐፍ ቅዱስ ጳውሎስ ሕሊና ኃጢአት ነው ያለው ነገር ኃጢአት ነው። ሕሊና ልክ ነኝ ካለ ልክ ነህ ይላል። ሁሉም ነገር ተፈቅዶላችኋል ይላል ጳውሎስ። ሁሉም ነገር ተፈቅዶላችኋል፣ ግን ሁሉም ነገር አይጠቅማችሁም ይላል። ሁሉም ነገር ተፈቅዶላችኋል፣ ግን ሁሉም ነገር አይጠቅማችሁም። አንድ ወላጅ ልጁ ሄዶ ኳስ ሜዳ ሲጫወት ገርፎ ያመጣል። ልብስን ታቆሽሻለህ፣ ትምህርትን አጥና፣ እንደዚህ በተለያየ ነገር ቤተሰብ ትኩረት እንዲያደርግ የሚያደርገው ትምህርቱ ላይ ነው። ግን ያ ማለት ኳስ ጨዋታው መጥፎ ነው፣ ዝላዩ መጥፎ ነው፣ ሩጫ ውድድሩ መጥፎ ነው፣ game ኡ መጥፎ ነው ማለቱ አይደለም። More የሚጠቅምህ ትምህርት ላይ ብታተኩር ነው ለማለት ነው። ስለዚህ ብዙ ነገሮች ተሰጥተዋል። ሁሉ ነገር ተፈቅዶላችኋል፣ ግን ሁሉም ነገር አይጠቅማችሁም ሲል የሚጠቅማችሁ ከእግዚአብሔር ጋር ብትጣበቁ፣ የእግዚአብሔርን መንገድ ብትይዙ፣ ብዙ ነገሮች አሉ። ስለዚህ ይሄ በዚህ መልኩ ነውና እኔ ትላንትና የኦርቶዶክስን የእምነት እንትን ስል ልክ ነው። አርማ አላት። ከመንግስት ጋር የሚያገናኘው ነገር የለም። ሚኒሊክ የተጠቀመበት አይደለም። ሚኒሊክ እንደውም ሲጠቀም ስሙን አስቀምጦ ሲጠቀም ሚኒሊክ ቀይ፣ ቢጫ፣ አረንጓዴ አድርጎ ነው ሲጠቀም የኖረው። አረንጓዴ፣ ቢጫ፣ ቀይ አይደለም የሚኒሊክ ባንዲራ። ተመልከቱ፣ አሳያችኋለሁ። አረንጓዴ፣ ቢጫ፣ ቀይ አይደለም የሚኒሊክ ባንዲራ። የሚኒሊክ ባንዲራ ቀይ፣ ቢጫ፣ አረንጓዴ ነው። ወደ ታች ነው የሚወርደው። ስለዚህ ከዛ አንጻር ራሳችንን እንያ፣ ራሳችንን እናርም፣ ራሳችንን እንመርምር። ለምንድን ነው እልህ ውስጥ ምንገባው? ውንጀላ ውስጥ ምንገባው? እውነቴን ነው የምላችሁ። ይሄ የሚኒሊክ ባንዲራ ነው። እዩት፣ ቀይ፣ ቢጫ፣ አረንጓዴ ነው። ስለዚህ አረንጓዴ፣ ቢጫ፣ ቀይ የሚኒሊክ ባንዲራ አይደለም።
ዛሬ የሚኒሊክ ባንዲራ ነው ቤተክርስቲያን ውስጥ ያላ እያላችሁ ጮት ነው። ትክክል አይደለም፣ ትክክል አይደለም። ትላንትና ነግሬያችኋለሁ። በፍጹም። ስለዚህ ይሄንን ተረድተን ያለንን ነገር አስተካክለን ከምኒልክ በፊት ያለውን ባንዲራ አሳይታችኋል። ይኸው ነው፣ አረንጓዴ፣ ቢጫ፣ ቀይ። ቅርጹ ነው የሚለያየው፣ ከለሩ ያው ነው። ሚኒሊክ አልፈጠረውም። ሚኒሊክ አላመጣውም ይሄን ባንዲራ። አዎ፣ ሚኒሊክ አላመጣውም። ስለዚህ በሚኒሊክ የተነሳ ባንዲራን የመጥላት ስሜት ከጭፍንነትና ካለማወቅ የመጣ ነው። ካለማወቅ፣ ካለማስተዋልና በእልህ የመጣ እንጂ የሚኒሊክ ባንዲራ አይደለም። ሚኒሊክም ደግሞ ከለሩን ራሱ በዚህ መልኩ አልነበረም የሚጠቀሙት። ስለዚህ ኦርቶዶክስ ቅድም ልጅቷም እንዳለችው ቀስተ ዳመናን ምክንያት በማድረግ ብዙዎቹ መሪዎች በመሃሉ ላይ አንበሳ ምናምን የተለያዩ ነገሮች ትላንት post እንዳረኩላችሁ ያንን ስለሚያስቀምጡ ከለሩን እንደ አርማ ልክ ቅድም እንዳሳያችሁ እስራኤሎች፣ ሴሪያዎች፣ አሜሪካንሶች፣ ሁሉም የእምነት ተቋሞች በሙስሊሙ የራሱ ባንዲራና አርማ እንዳለ ሁሉ ኦርቶዶክስ ለአርማነት ይህን ቀለም መርጣ እላዩ ላይ አስቀመጠች ያንን ያ። ስለዚህ ከዛ አንጻር ነው ይሄ ነበረ ትክክለኛው የኦርቶዶክስ እንትኑ መሀሉ ላይ ያስቀመጠችው። ያ ሁሉም ቦታ ላይ ያ ሲቀመጥ ደግሞ እሷ ያንን ምልክት አንስታ ከለሩን ብቻ ተጠቀመች። ስለዚህ አርማዋ ነው። በየቦታው ብትሰቅለው የኢትዮጵያን ባንዲራ አይደለም እየሰቀለች ያለችው። ግን በባህል ሰው ልዩነቱን ስለሚያውቅ የኢትዮጵያ ባንዲራ ብሎ ይወስደዋል። በኢትዮጵያ ባንዲራነትም ይጠቀማሉ። አብረው ያን ያህል ዛሬ ዘረኝነቱና እንትኑ መጥቶ እንደዚህ ሆነ እንጂ ያኔ መንግስትም ትኩረት አያደርግም። ሁሉም በእኩል ስለሚቀበለው ማለት ነው። ዛሬ ወያኔ ያመጣብን junkie ይሄ ቫይረስ ነቀርሳ የሆነ አመለካከት ነው ዛሬ እንደዚህ የሚያደርገን፣ ሌላ ነገር የለም። ስለዚህ ይሄ ነው። ስለዚህ እኔ የተሳሳተ ነገር አላስተማርኩም፣ የተሳሳተ ነገር አልተናገርኩም። ኦርቶዶክሶች ራሳችሁን ጠይቁ። ፕሮቴስታንቶችና ሙስሊሞች ለምንድን ነው በዚህ ደረጃ የሚሄዱት? ስለዚህ ሙስሊሞችም በተለያየ ዓለም ባንዲራ አላቸው። ከ200 አገሮች ውስጥ 196ቱ ሀገሮች፣ ከ196ቱ 64ቱ ሀገሮች የእምነት ምልክት ነው ባንዲራቸው፣ የእምነት ምልክት ነው። ከዛ ውስጥ 22ቱ የሙስሊም እምነት ምልክት ነው የ22ቱ ሀገር ባንዲራ። ስለዚህ ሁሉም አለ። ኦርቶዶክስን ብቻ በተለየ እንትን አድርጋችሁ እንትን ለማለት አትሞክሩ። ሌላው ከዚህ እንትን ስለምንል ስለ ጥምቀቱም ነግሬያችኋለሁ። ስለ ሀረሩ ጉዳይ፣ ሀረር በመጀመሪያ ደረጃ እንድናውቅ የምንፈልገው የሀረር መስጊድ ቅርሳችን ነው። ስለ ሀረር ብዙ ማታውቁ ሰዎች ካላችሁ ማለት ነው። ስለ ሀረር መስጊዶች ማታውቁ ሰዎች ካላችሁ ሀረር ውስጥ ከ92 መስጊድ በላይ አለ። ሶስቱ መስጊዶች በ10ኛው ክፍለ ዘመን የተሰሩ ናቸው። በ10ኛው ክፍለ ዘመን የጥንት ቅርሳችን ነው፣ ታሪካችን ነው፣ የኢትዮጵያዊነት መገለጫችን ነው። እነዛን ማፍረስ ማለት የኢትዮጵያን ቅርስ የማፍረስ ያህል ነው። ይሄ አንዱ የድንቁርናችን ምልክት ነው። አንዱ የድንቁርናችን ምልክት ነው። በዛ ላይ ሀረር ስንቶቻችሁ ታውቃላችሁ? ከሙስሊም የተቀደሱ ቦታዎች ከሚባሉት ውስጥ በዓለም ላይ አራተኛው ቦታ መሆኑ፣ አራተኛው ቦታ ነው። አንደኛው የሙስሊም የተቀደሰ ከተማ የሚባለው መካ ነው። ሁለተኛው Prophet Mosque የሚባለው መዲና ነው። ሶስተኛው አልኳሳክ የሚባለው ኢየሩሳሌም ያለው ነው። ከነዚህ ሶስቱ የተቀደሱ ቦታዎች ከሚባሉት ውስጥ ሀረር አራተኛነት የተቀመጠ ነው። ጥንታዊ ታሪካዊ። ያንን ቅርስ ማፍረስ ማለት ታሪካችንን ማፍረስ ነው። ያንን ቅርስ ማፍረስ ማለት ኢትዮጵያዊነትን ማፍረስ ነው። አዎ፣ ግን ጥያቄው እውነቴን ነው የምላችሁ፣ እነዚህ በፊት ታውቃላችሁ በሙስሊሙ መዲና የ Prophet Mosque የሚባለው ራሳቸው የሰሩት ነው። እዛ ውስጥ ከመላው ዓለም የሚሄድ ሀጅ ለማድረግ፣ ኡምራ ለማድረግ፣ ሀጅ እንግዲህ ከአምስቱ መሰረታዊ የእስልምና አንድ ሙስሊም ሊያሟላ ይገባል ከሚባሉት ነገሮች ውስጥ አንዱ ሀጅ ማድረግ ነው። እዛ ቦታ ላይ ሄዶ ማለት ነው። እዛ መስጊድ ውስጥ ገብቶ መስገድ ማለት በብዙዎቹ እምነት አንድ ስግደት እንደ 1000 ይቆጠርላል ተብሎ ይታመናል። እዛች Prophet መስጊድ ውስጥ ገብቶ አንድ ሰው አንድ ረካዓት ሲሰግድ እንደ 1000 ይቆጠርለታል የሚል እምነት አለ። በጣም በጣም የሚናፍቁት፣ በጣም መጎብኘት የሚፈልጉት፣ ማየት የሚፈልጉት በህይወት ዘመናቸው። ለዚህም ነው ሐጅ በሙስሊሙ ዓለም አንድ እስላም በ life time ኡ፣ በህይወት ዘመኑ አንዴ እንኳን ሄዶ ሐጅ ማድረግ እንዳለበት ይናገራል ቁርአን። በፊት መካ ያው ዓለም ጠቅላላ ተሰብስቦ ቂብላውን ወደዛ አድርጎ የሚሰግድበት ቦታ ነው ካባው። ያ መካ ትልቁ መስጊድ ዓለም ከየትኛውም ዓለም ያለ ሙስሊም አቅጣጫውን ወደዛ አድርጎ ነው የሚሰግደው። ከዛ በፊት ሙስሊም ወዴት ነበር የሚሰግደው? ወደ ኢየሩሳሌም ነበር። ሙስሊም በመላ ዓለም ያለ ሙስሊም ቂብላ አድርጎ የሚሰግደው ወደ ኢየሩሳሌም ነበር። ያ በሶስተኛ ደረጃ የተመዘገበ አልኳሲክ የሚባለው መስጊድ ኢየሩሳሌም ያለው ትልቁ የምስልምና ቅዱስ ቦታ ነው። ዛሬ የተቀደሰ ቦታ የሚባለው ነብዩ መሐመድ እዛ እንደውም ወደ heaven travel በመንፈስ ይጓዛሉ የሚባልበት ራሱን የቻለ ትልቅ እንትን ያለበት ቦታ ነው ውስጡ። በአራተኛ ደረጃ የተቀመጠው ይሄ የሐረር መስጊድ ቅዱስ ቦታ ተብሎ ያን ቅዱስ ቦታ ለማፍረስ የሚነሳ ሰው የኢትዮጵያ ጠላት ነው። የኢትዮጵያ ጠላት ነው። እውነቴን ነው የምላችሁ። አዎ፣ ያን መስጊድ በማፍረስ እስልምናን ማጥፋት አይቻልም። እስልምናን ማዋረድ አይቻልም። እስልምናን ሽባ ማድረግ አይቻልም። ይሄ ግልጽ ነው፣ የታወቀ ነገር ነው። ግን ያን ለማፍረስ ተነሱ የተባሉት እነማን ናቸው ነው ጥያቄ። ሐረር በግሬደር ነው የተባለው። በግሬደር ሊያፈርሱት ሲሉ እኛ በግሬደር የሚያፈርሰው አንድ የከተማ ሹማምንት ወይ የከንቲባ ትእዛዝ ያለው የበላይ በፖሊስ ደረጃ በከንቲባ ደረጃ የተዋቀረ ስልጣን የተሰጠው ሰው ነው ግሬደር ይዞ ለማፍረስ የሚሄደው እንጂ አንድ ግለሰብ ወይ ጥቂት ሌሎች ቦታ መስጊድና ቤተክርስቲያን እንደሚያቃጥሉ በድብቅ እንዴት አድርጎ ሄዶ በግሬደር መስጊድ ሊያፈርስ ይነሳል? ይህን ነገር በጣም ጠንቅቀን ማወቅ አለብን። ክርስቲያኑ ምን ያህል ነው እዛ ቦታ ላይ ደግሞ ትልቁ ዛሬ በኢትዮጵያ politics ውስጥ ሐረር ትልቁ ክርክር ውስጥ ያለችው ክልል አይደለችም ሐረር። አዲስ አበባና ሐረር በኢትዮጵያ politics ውስጥ ከፍተኛውን ኢህአዴግ ወያኔ ሴራ ሰርቶ የሄደበት ትልቁ በህገ መንግስቱ ላይ በክልል ደረጃ ያስቀምጣቸው አዲስ አበባንም ሐረርንም ለብቻ አውጥቶ ነው ያስቀመጣቸው። Defined የሚያደርገው ነገር የለ፣ ለማን እንደሆነ የለ። ስለዚህ ዛሬ ሐረር የምትተዳደረው 80-20 በሚባል ፖሊሲ ነው። 80-20 ማለት 40 ሱማሌ 40% ኦሮሞ፣ ለሁለት ነው በየተራ የሚያስተዳድሯት ሐረር። 20-80፣ 20% መጤ ማለት ነው። ይሄ fair አይደለም፣ ትክክል አይደለም። ተወልደው ያደጉ የሌላ አካባቢ ሰዎችስ መብት የላቸውም ወይ በዛ መስተዳድር ውስጥ ለመግባት? ይሄ ትክክል አይደለም እየተባለ ነው ዛሬ ትልቁ የፖለቲካ ራስ ምታት የሆነው። ሶማሌዎችና ይህን ዓመት ሶማሌ ከበላ ሌላውን የሚቀጥለው ምርጫ ደግሞ ኦሮሞ ኦፒዲዮን ነው። ኦሮሞዎቹ ኦፒዲዮን ነው የሚወክሉት። የኦፒዲዮ ባለስልጣኖች ናቸው። የኦፒዲዮ አብዛኛውን ሙስሊም ህብረተሰብ በሶማሌውም በአብዛኛው እንዳለ ሙስሊም ህብረተሰብ በበላይነት 80%ቱን የሀገሪቱን power ና ስልጣን ይዘው እያለ በግሬደር ሄዶ ያን መስጊድ ለማፍረስ የሚነሳ ማን ነው ነው ጥያቄው። ማን ነው? ማን ነው? በህዝቡ ዘንድ ጥላቻ ለመፍጠር ወይስ ክርስቲያኑን ለመኮነን ወይስ ኦርቶዶክስ ነው ያደረገው ለማስባል ግጭት ለመፍጠር? እስቲ እናስብ። እንዴት አሁን ከነገርኳችሁ statistical መረጃ አንጻር አንድ ክርስቲያን ግሬደር ይዞ ሄዶ እንዴት ነው መስጊድ ሊያፈርስ የሚችለው? 40%ቱ ኦሮሞ፣ 40%ቱ ሱማሌ በሚያስተዳድረው አገር ላይ መጤው ተደብቆ ሄዶ ያን ነገር ሰራ። እንደ ሌሎች መስጊድና ቤተክርስቲያኖች በድብቅ ማንም ማን እንደሆነ ሳይታወቅ ሊቃጠል ተሞከረ። በግሬደር ያውም ለማፍረስ አይደለም፣ ከላይ ያለውን የቁርአንና እንትን ለማንሳት ነው የተባለው። እሱን ለማፍረስ ነው የተባለው። እኔ እንግዲህ ፍርዱ ለእናንተ ነው። እኔ እዚህ ጋር በዚህ ጉዳይ ላይ አስተያየት ለመስጠት ይከብደኛል። ግን ሁሌ የምናገረው አንድ ነገር አለ።
የእኛን መጣላት የሚፈልጉ ኃይሎች አሉ። የዚህን ህብረተሰብ ሰላም መንሳት የሚፈልጉ፣ እርስ በርሱ እንዲባላ የሚፈልጉ፣ እርስ በርሱ እንዲዋጋ የሚፈልጉ፣ እርስ በርሱ አንዱ አንዱ ላይ ሰይፍ እንዲመዝ የሚፈልጉ ግሩፖች አሉ። ይህንን በቃ ይህን ነው ልነግራችሁ የምችለው። ሌላ ከዚህ በላይ የምለው ነገር የለኝም። ይህን ያህል የመስተዳደር መዋቅር ያለበት ቦታ ላይ ግሬደር ይዞ፣ ግሬደርን የሚያክል ነገር ይዞ ሄዶ ለማፍረስ የሚሞክር የከተማው ከንቲባ ወይ የፖሊስ አዛዥ ካልሆኑ በስተቀር ማን ነው ስልጣን ያለው? ማን ነው ደፋር ግሬደር ይዞ ሄዶ፣ ግሬደር የሚያክል ነገር ሄዶ መስጊድ ለማፍረስ የሚነሳው? I don't know። በእውነት ነው የምላችሁ። ስለዚህ እናስተውል፣ እናስተውል። ሌላው ትልቁ በጣም የሚያሳፍረውና የሚያሳዝነው ግን ዲያቆን ወልደ ሚካኤል የተባለው ሰውዬ ደብረ ሊባኖስ ሄዶ የሰጠው፣ ከነጀዋር ጋር የሰጠው መግለጫ ነው፣ የሰጠው ንግግር ነው። በጣም አሳፋሪ፣ በጣም ድንቁርና የተሞላበት፣ ዘረኝነት የተሞላበት፣ ዲያቆን ነኝ፣ የሃይማኖት አባት ነኝ፣ ኦርቶዶክስ ነኝ ከሚል፣ አንድ የኦርቶዶክስ እምነት ተከታይ ነኝ፣ መጽሐፍ ቅዱስን ጠንቅቄ አውቃለሁ የሚል ሰው ሄዶ በዛ መልኩ፣ ይህ ሰውዬ የኦርቶዶክስን ድክመት አይደለም የተናገረው። የኦርቶዶክስን እኔ አሁን ነግራችኋለሁ። አሁንም ስለ ኦርቶዶክስ ድክመት እናገራለሁ አይደለ? ማንም ስለ ሙስሊም ድክመት ወጥቶ መናገር ይችላል። ማንም መናደድ የለበትም፣ መቆጣት የለበትም ማንም። ይህ ሰውዬ ግን ድክመት አይደለም የተናገረው፣ አዋጅ ነው ያወጀው። ኦርቶዶክስን እንዲያፈርሱ አዋጅ ነው የሰጣቸው። ኦርቶዶክስን እንዲቆጣጠሩ አዋጅ ነው ያወጀው። ምንድን ነው ያለው? ከአሁን ወዲያ ኦሮሞ እዚች መሬት ላይ፣ እዚች ቤተክርስቲያን ውስጥ ከውጭ ሆነ ቅዳሴ የሚቀደስበት የለም። ግባ ቀድስ፣ ራስህ ግባ ቀድስ፣ ቤተክርስቲያንን ተቆጣጠር። ገብተህ ራስህ የራስህ አድርጋት። አዎ፣ የበይ ተመልካች የምትሆንበት ጊዜ አብቅቷል። በመሬት ላይ ያለ ንብረት ሁሉ ያንተ ንብረት ነው። ተመልከቱ። ኦርቶዶክስ ቀዳሽና ቄስ ሲመርጥ ፖሊሲና የራሱ የሆነ criteria አለው። ማንም የአካባቢው ተወላጅ ነኝ በሚል ተነስቶ ገብቶ ቤተክርስቲያንን አያስተዳድርም፣ አይቀድስም፣ በበላይነት አይቆጣጠርም። የኔ መሬት ነው፣ የኔ ቦታ ነው ብሎ ተነስቶ እንደዛ የሚያደርግበት፣ ይሄ የታደሰ ብሩ ቦታ ነው። ታደሰ ብሩ ህዝቡን twist ሲያደርገው ምንድን ነው ያለው? ለእምነታቸው ቀናኢ የሆኑ ሰዎችም ለዘራቸው ታግለው ያውቃሉ። እነከሌ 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 እያለ ስም እየጠራ፣ አዎ፣ እነ ቱለማ ሜጫ ምናምን እነከሌ የሚባሉት ቤተክርስቲያንም ሰርተው ለዘራቸው ይታገሉ ነበር። ስለዚህ ለዘርህ ታገል ነው ያለው። ዘረኛ እንዲሆን ነው ህዝቡን ሲመክር የነበረው ትናንትና። ዘረኞች በዘራቸው ላይ ትኩረት፣ ይሄ ነግሬያችኋለሁ ከዚህ በፊት። ዲያቆን አይደለም፣ ጳጳስ አይደለም፣ ሀጅ አይደለም፣ ፕሮፌሰር አይደለም፣ ምንም ይሁን ምንም ዘረኝነት በውስጡ ካለ በምድር ላይ የመጨረሻው እርካሽ ሰው ያ ሰው ነው። እርካሽ፣ የጠነባ፣ ካንሰር ውስጡ ያለ በሽተኛ፣ በመድኃኒት የማይፈወስ። ይሄን ነቢዩ መሐመድ ቁጭ አድርገው ገልጸውታል። ዘረኝነት ጥንብ ናት ነው ያሉት። ጥንብ ናት። ጥንብን በውስጥ ይዘ፣ የገማ ነገር ይዘ በውስጥ፣ የከረፋ ነገር በውስጥ ይዘ የምትሄድ የከረፋ አንተ የዘመኑ የመጨረሻው ተራና ቆሻሻ ሰው ነህ። ይሄን ማወቅ አለብህ። ዘረኞች የሆናችሁ ይሄን የመጨረሻው ርካሽ ሰዎች በዚህ ምድር ላይ እናንተ መሆናችሁን ጠንቅቃችሁ ማወቅ አለባችሁ። ጠንቅቃችሁ ዘረኝነትን የምትሰብኩ፣ ለዘረኝነት የቆማችሁ፣ የሰውን ልጅና ዘር አበላልጣችሁ የራሳችሁ ዘር ብቻ የበላይ እንደሆነ አድርጋችሁ ሌላውን ዘር በጥላቻ ዓይን የምታዩ ጠቅላላ የመጨረሻው የረከሳችሁ፣ ነብዩ መሐመድ እንዳሉት ጥንባት በውስጣችሁ ይዛችሁ፣ ጥንብ ነገር ይዛችሁ የምትዞሩ ሰዎች እናንተ ናችሁ። በአደባባይ የኦርቶዶክስ ዲያቆን ነኝ የሚል፣ በደንብ ጠንቅቄ ኦርቶዶክስን አውቃለሁ የሚል፣ አንብቤያለሁ መንፈሳዊ አባት ነኝ የሚል ሰው ወጥቶ ስለ ዘሩ በዛ መልኩ መስበክ የመጨረሻ ተራ ርካሽ የወረደ ሰው መሆኑን ነው ትላንትና ያየሁት። የተናቀ፣ ለሆዱ ያደረ፣ ለዝና ያደረ፣ በኦሮሞ ህብረተሰብ በነጁሃር ደጋፊዎች በጁሃር የሆነ ቅንጥብጣቢ እንዲወረወርለት የሚናፍቅ፣ ህዝብን ለማስጨብጨብ የፈለገ፣ በኦርቶዶክስ ላይ ወረራ ነው ያወጀው እንጂ መብት አይደለም የጠየቀው፣ ወረራ ነው ያወጀው። ኦርቶዶክስን የዛ አካባቢ ህብረተሰብ፣ በዛ በሊባኖስ እንትን በሚባል አካባቢ ያለ ህብረተሰብ ቤተክርስቲያኑን ወሮ ለራሱ አድርጎ ንብረቱን ወርሶ በራሱ ዲያቆኖች በራሱ እንትን እንዲያደርግ ይሄ ኦርቶዶክስን የማፍረስ ያህል ነው የተደረገው፣ የማፍረስ። አዎ። ስለዚህ እንዲህ አይነት ቆሻሻ ነገር ሲናገር ካጠገቡ ቆሞ እጁን አጣጥፎ የሚሰማው ጁሃር የሚባለው ነጋዴ ነው። ጁሃር የሚባለው ዘረኛ ነው። ቁጭ ብሎ ማይኩን ሰጥቶት አጠገቡ ቆሞ የሚያወራ የነበረው እንዲህ አይነት ሰው ነው ኢትዮጵያን ልምራ ብሎ በኢትዮጵያ ፖለቲካ ውስጥ ልወዳደር የሚለው። No አይባልም። ልክ አይደለም፣ ተሳስተሃል። እኛ የመብት ጥያቄ እንጂ የሌላውን እምነት ወራችሁ መሬታችሁ ስለሆነ ትክክለኛ ባልሆነ አግባብ ባልሆነ መንገድ ገብታችሁ ውሰዱ፣ ተቆጣጠሩ ማለት አይገባህም፣ ልክ አይደለህም ማለት ይችል ነበረ አጠገቡ የቆመው ሰውዬ። አዎ፣ ግን የሱም ዓላማ ያ ስለሆነ፣ የሱም አጀንዳ ያ ስለሆነ፣ የሱም ፍላጎት ያ ስለሆነ ነው ያን እያደረገ የነበረው። ይሄን ሀቅ ነው፣ ሀቅ ነው። ይሄንን በምንም ልትሸፋፍኑት አትችሉም። በምንም። አዎ፣ ይሄንን ለመሸፋፈን የሚፈልግ፣ ይሄንን እውነታ ለመደበቅ የሚፈልግና ይሄንን አላምንም የሚል በእውነት እግዚአብሔር ይሁናችሁ። በውስጣችሁ ያለው በሽታ እንዲህ በቀላሉ በእውነት ካንሰር እኮ በመድኃኒት ይፈወሳል። ወቅትና ጊዜውን በሰዓቱ ካወቅከው ይፈወሳል። እንዲህ አይነት የማይፈወስ ለትውልድ የሚተላለፍ በሽታ፣ ትውልድ የሚያበላሽ በሽታ ተዘርቶ፣ አዎ፣ እኔ አሁን ምንድን ነው መፍትሄው ብዬ ሁሌ አስባለሁ። መፍትሄው በአሁን ሰዓት ይሄን የተበከለ ካንሰር በመድኃኒት ይሄ እንዲህ በቀላሉ የሚወጣ አይደለም። Already develop አድርጓል። Already ተሰራጭቷል። በደም ውስጥ ገብቷል ዘረኝነት። ስለዚህ አብይ አንድ ነገር ነው ማድረግ የሚችለው፣ ይሄን ዘረኝነቱን የተበከለውን ሰው በዲክታተርነት መግዛት ብቻ ነው። እንደነ ኢህአዴግ እንደነ ደርግ ይሄን ትውልድ ይሄን ዲሞክራሲ እዚህ ጋር አንቀህ ይዘህ እየገረፍክ ሄጄ መስጊድ አቃጥላለሁ፣ ሄጄ ቤተክርስቲያን ላይ ፎክራለሁ የሚለውን እየገረፍክ እየቆመጥክ እግሩን እየሰበርክ ታስቀምጠዋለህ። አዎ፣ አዲስ generation መገንባት ትጀምራለህ። እድሜያቸው ከ10 ዓመት በታች የሆኑትን ነው። 7 ዓመት፣ 6 ዓመት፣ 8 ዓመት፣ 9 ዓመት፣ 10 ዓመት ያሉትን፣ ከዛ በታች ያሉትን በትምህርት ቤት በ kindergarten በመዋያ በህፃናት መዋያ ውስጥ እየገባ ለሰው ያላቸውን ክብር፣ ኢትዮጵያዊነትን፣ የሰው ማክበር ሂደትን ታስተምርና የዛሬ 10 ዓመት እነሱ ዛሬ አድገው 15 ዓመት፣ 16 ዓመት፣ 20 ዓመት ሲሞላቸው ኢትዮጵያ ያኔ ተስፋዋ እየለመለመ ይመጣል። ዘረኝነት ከዛ ውስጥ ዛሬ ያሉት ሽማግሌዎች እነ ሜጫ፣ እነ ዳውድ፣ እነማን እነሱ አብይም ብሏል፣ ባዮሎጂ መልስ ይሰጣል ብሏል። እድሜያቸው ነው 5 ዓመት 10 ዓመት ግፋ ቢል እነሱ እየተወገዱ በእድሜያቸው የገፉት ራሰው ተፈጥሮ እያስወገዳቸው ይሄዳል። ችግሩ አሁን በዚህ ከ15 ዓመት በላይ 17 20 ዛሬ በየቦታው ቆንጨራና ገጀራ ይዘው ያሉት እድሜያቸው ወደ 35 ድረስ የሚደርሱ በዛ መሃል ያሉት ወጣት ናቸው ዛሬ ለሀገራችን ጠንቅ የሆኑት። ይሄ ማለት ሁሉንም አይደለም፣ ሁሉንም አይደለም። በጣም ስነ ስርዓት ያላቸው፣ በጣም disciplined፣ ለሀገራቸው አባቶቻቸውን ቅድመ አያቶቻቸውን ታዛዥ የሆኑ፣ ለእምነታቸው የሚተጉ፣ በሀገር ኢኮኖሚ ላይም በስራ ምርታማ የሆኑ፣ አትራፊ የሆኑ ነጋዴዎች፣ ዓለምን እየተሽከረከሩ ንግዳቸው የሚነግዱ፣ በተለያየ ዓለም በአሽከርነት በተለያየ የጉልበት ስራ እየሰሩም ለሀገራቸውና ለቤተሰቦቻቸው ከፍተኛ አስተዋጽኦ የሚያስመጡ ብዙ የተቀደሱ ወጣቶች እንዳሉ ግን በላይ ባሉ እነዚህ በጥቂት ፖለቲከኞች የሚነዱ፣ በጥቂት ፖለቲከኞች ጭንቅላታቸው capture የተደረገ ጭንቅላታቸውን አሳልፈው የሰጡ፣ በ remote የሚቆጣጠሯቸው የእንደነ ጀዋር አይነት ትውልዶች፣ እነ ጀዋር ያፈሯቸው፣ የኮተኮቷቸው፣ ዘረኝነትን በግሉኮስ መልክ ያስገቡባቸው እነዛ ወጣቶችን በእውነት አንድ መንግስት አንድ መፍትሄ ማምጣት ያለበት ለነዛ ነው። ይህም ትላንት የተላለፈው መልእክት ለነሱ። አዎ፣ በራሱ የሚተማመን ወጣት ከስር መመስረት ይቻላል። በጣም በራሱ የሚተማመን ወጣት ዛሬም አለ። እኔ ዛሬ ለምን ይመስላችኋል ስትሰድቡኝ ማላስወጣችሁ? ስትሰድቡኝ አላስወጣችሁ። የፈለጋችሁትን ብትናገሩ እኔ እንደሌላው አንተ ውጣ ለምን ሰደብከኝ ብዬ አልናገርም፣ መልስም አልሰጥህም። ለምን? አንድ፣ በራሴ የምተማመን ሰው ነኝ። ሁለት፣ አንተ ስለ እኔ የምትናገረው ነገር እኔን ይወክላል ብዬ አላስብም። እኔን ይወክላል ብዬ አላስብም። ማንነቴን ይገልጻል ብዬ አላስብም። ስለዚህ ስትናገር ማንን ነው ብዬ ነው እንጂ ማስበው እኔን ነው ብዬ በታምር አላስብም። በታምር የፈለግከውን ብትናገር ከዚህ ቻል አልቆጥረውም ያልኳችሁ ማላስወጣም እንትን ማለት ምንም አይነት ስሜት የለኝም። ብዙ የኦሮሞ ልጆች እንደዛ አይነት አሉ፣ ጀግኖች፣ በራሳቸው የሚተማመኑ። ዛሬ ስለ ኦሮሞ የፈለግከውን ብትል እኛን አይወክልም፣ እኔነቴን አይገልጽም። እንደፈለክ አውራ፣ እንደፈለክ ተናገር፣ እንደፈለክ ተሳደብ። እኔ ማለት አንተ የምትለውን ስላልሆንኩ ይሄ ይለፈኝ፣ እኔን አይመለከተኝም የሚሉ ብዙ ጀግኖች አሉ። በኦሮሞነታቸው የሚኮሩ፣ ዲሲፕሊን ያላቸው፣ ስነ ስርዓት ያላቸው፣ በኢትዮጵያዊነታቸው የሚኮሩ በጣም ብዙ። አዎ፣ የነ ጀዋር ተከታይ ያልሆኑ፣ የሆኑትም ቢሆን ራሱ በአንዳንድ በብዙ መልክ መክፈል እንችላለን። ሆነው በዚህ መንግስት ያልተደሰቱ፣ በጀዋር መፍትሄ እናገኛለን ብሎ የሚያስቡ አሉ። ዘረኛ ያልሆኑ ማለት ነው። ዘረኛ ሳይሆኑ የአይነት ይሄ ወጣቱ አይደለም። ይሄንን አይነት አመለካከት የሚኖራቸው እድሜያቸው ከ20 ከ30 ምናምን አካባቢ ያሉት ናቸው። ምናልባት በሱ የተሻለ ነገር እናገኝ ይሆናል ብሎ ወይ በነበራቸው ቁጭትና እልህ የገቡ፣ የእሱ ቲፎዞ የሆኑ፣ ነገ ላይ ግን አስተውለው አመና እንደገና ወደ ህሊናቸው የሚመለሱ ብዙዎች ናቸው። ዛሬ ግን የጀዋር ደጋፊ ጋራ በምንም አይነት መልኩ ተወያይተ መተማመን አትችልም። Done። በምንም አይነት መልኩ መተማመን አትችሉም። Already አንድ ነው፣ አንድ ነው፣ በቃ አለቀ። First first ነው። ይሄን ያስተማራቸው ይሄንን ነው act የሚያደርጉት፣ ይሄንን ነው apply የሚያደርጉት። ያስተማርከውን ነው የሚተገብረው። ስለዚህ እንዲህ አይነት ሰው ዛሬ ቤተክርስቲያን ውስጥ ገብቶ ስለ እግዚአብሔር ቃል ሲያወራ የማያፍር፣ ስለ መጽሐፍ ቅዱስ ሲያወራ የማያፍር፣ ታሪክ እያጣቀሰ ዘር እየዘረጋ በእንደነሱ አይነት ቦታ፣ ይሄ እኮ ነው አስታራቂ አጣን፣ ሰብሳቢ አጣን፣ ነገሮችን ተውተው አንተም ብሎ የሚል መንፈሳዊ አባቶች እንኳን በፖለቲካ ውስጥ ሲገቡ እሱ ምንድነው? ኦርቶዶክስ የፖለቲካ ነጋዴዎች ገብተውባታል። አንዱ እሱ ነው፣ አንዱ እሱ ነው። አዎ፣ እኛ የምንለው እኮ ነው። እሱ ራሱን ነፃ አድርጎ አሁን እሱ ፖለቲከኛ አይደለም፣ እሱ የሃይማኖት አባት ነው። ስለዚህ ኦርቶዶክስ የፖለቲካ እንትኖች ገብተዋል። ለብርሃኑ ነጋ መባረክ የፈቀደ ኦርቶዶክስ ለጀዋር የሚከለከልበት ምክንያት ምንድን ነው? ለእንትና የተፈቀደ ለመራራ ጉዲና የሚከለከልበት ምንድን ነው? ይሄ የእልህ ይመስላል። ከእውነት የራቀ እኮ ነው። ያው ባለፈው ጀዋር አሜሪካ በነበረ ሰዓት እኛ ቄስ ሄደው በጀዋር እንትን ላይ ስለተገኙ የኦርቶዶክስ እንትን ከስራ አገዳቸው የሚለው ነገር ላይ እሱን ነው አሁን ሊያጋግል የፈለገ። አዎ፣ ግን በመንፈሳዊ ዓለም በዛ መልኩ አይደለም። እኔም ተቃውሞ ያለው ሰውየው ቄስ ቢሆንም መብቱ ነው። መንፈሳዊ አባት ቢሆንም የፈለገበት የጥሪ ግብዣ ላይ፣ የፈለገበት የራት ግብዣ ላይ፣ የፈለገበት ceremony ላይ መገኘት ይሄ personal life ኡ መብቱ። በነጀዋር ceremony ላይ ተጋብዞ ተጠርቶ እዛ ቦታ ላይ ስለተገኘ ይህ ሰውዬ ምናልባት ጀዋርን እባክህ ተው እንዲህ አይነት ነገር ብሎ ሊመክረውስ ቢሆን፣ ሰላማዊ ነገር ለማምጣት ቢሆን ሲሄዱ ብቻ ጀዋር ጋር ስለታየ ከስራ መታገድ አለበት። እኔም አልደግፍም፣ ይሄን አልስማማም። ግን ይሄ ሰውዬ እራሱ ዘረኛ ሆኖ እራሱ እንደዛ አይነት አመለካከት እያራመደ ሌላውን ሊወቅስ ይፈልጋል። አዎ፣ ስለዚህ ሰው ጠንካራ ግንብ መደገፍ ትቶ ሄዶ ሸምበቆ የሚደገፍ ያ ያንተ ብስለትና ያንተ የ maturity ውጤት ነው። ያንተ ንቃተ ህሊና ውጤት ነው። ስለዚህ ነገ ከሚወድቅና ነገ አንድ እርምጃ ፍሬ ከማያፈራ ነገር ጋራ ሄደ ራስን ብታዋህድ የራስ ችግር ነው። ስለዚህ ወገኖች ኦርቶዶክሶች እልህ አትግቡ እዚህ ውስጥ፣ የትም አይደርስም። እሱ ስላወጀ እሱ ስለተናገረ ኦርቶዶክስን ሄዶ የሚቆጣጠርም የለም የሚያፈርስም የለም። ሄዶ ያን ሊያደርግ የሚችል ዝም ብሎ ፕሮፓጋንዳ፣ የፖለቲካ ፕሮፓጋንዳ። ግን አንድ የምንረዳው ምንድን ነው? እንደነዚህ አይነት ሰዎች ተራ ርካሾች፣ የዘቀጡ፣ በህብረተሰቡ ውስጥ የተናቁ መጨረሻቸው ይሄ ነው የሚሆነው። እኔ አሁን ይህን ሰውዬ በፊት ብዙ ነገር ሲናገር እውነት ሊኖረው ይችላል እላለሁ። አሁን ግን ሳየው የመጨረሻ በምድራችን ላይ ርካሹ ማንነት የያዘ ተራና ነብዩ መሐመድ እንዳሉት ጥንብ ነገርን በውስጡ የሚዞር የሞተ ሬሳ ነው ለኔ። ስለዚህ ይሄንን ነው ምለው። ከዛሬው ንግግሬ ይሄ ነው ልናገር የምችለው፣ ሌላ ነገር የለም። የሐረሩንም እቃወማለሁ፣ ግን ማን ያደረገው ይሄ በምናምን እውነት እኔ ምንም እዚህ ጋር መልስ መስጠት